ትግራይ ላይ አንድ ኃይል ወታደራዊ ክንፉን TDF አሉት፣ ትግራይ Defense Force አሉት። መከላከያ ኃይልም ነበር። ተወካዮች ምክር ቤት ያወጣለት ስም ስለነበረ በስሙ ነው የምንጠራው። አሁን ተነስቶለታል። ኦሮሚያ ላይ የኦነግ ሰራዊት እንድንል ይፈልጋል። አይ በስሙ አሸባሪው የሸኔ ኃይል እንላለን። አማራ ክልል ያለው ደግሞ የተከበረውን በታሪክ የያዝነውን እንደውም የኢትዮጵያን መገለጫ እሴት የሆነውን ስም፣ ታሪካዊ ስም ፋኖ የሚል ለጥፎ በፋኖ ስም ፋኖ በሉኝ ይላል። አንልም። እኛ እንጠነቀቃለን። ለህዝብ እሴት፣ ለህዝብ ወግ፣ ባህል፣ ለዛ ታሪክ አብሮን ለቆሰለ አብሮን ለደማ ኃይል ከታሪኩም ከአርበኛ ጋራ ተሰልፎ ድል የሚያመጣ አርበኛ የነበረ ኃይል በዚህ ስም ጥሩኝ ቢል አንጠራህም። የለም። የጦር ኃይሎች ጠቅላይ ኤታማዦር ሹምም ከፋኖ ጋራ የሚያዋጋን ምንም ምክንያት የለንም። በ communication ኣችን ወቅት እንደ መንግስት fail የተደረገ ነገር ካለ መገምገም አለበት። እሱ ይገምግም፣ የሚገመግመው አካል። እንደ መከላከያ ላይ ቀርበን እያልን ያለ ነው። አስመሳይ ይሄንን ስም ተጠቅሞ የሚሰራ ኃይል ግን አለ። በተግባር የፋኖ ተግባር ነው ወይ? ያ ተግባር ነው ወይ? አይደለም። በታሪክ እንደምናውቀው እንደተዘመረለት ይሄ ነገር አይደለም። በተግባር መንገድ እየዘጋ ከወረዳ ወረዳ እንዳይገናኝ፣ ከወረዳ ዞን እንዳይገናኝ፣ ከዞን ክልል ከተማ እንዳይገናኝ ማድረግ፣ አርሶ አደር እንዳያርስ ማድረግ፣ የአማራ ክልል ፍርድ ቤት የወሰነባቸውን ፖሊስ የያዛቸውን ወይ አስገድዶ በመድፈር ወይ ነፍስ በማጥፋት ምናምን የያዛቸውን እንዲታረሙ ያደረጋቸውን በማስለቀቅ ነው ፋኖነት ወይ? እሱም በማድረግ ነው ፋኖነት የሚረጋገጥ። ይህ ኃይል አይደለም። ስሙን ፋኖነት፣ አርበኝነት፣ ወጣትነት ከሆነ ነገ ይሄ ኃይል እኮ መከላከያን የሚቀላቀለው ኃይል ይሄ ነው። ስለዚህ ይህንን እነሱ እንድናጠለሸው ባዘጋጁልን ወጥመድ የምንገባ ኃይሎች አይደለንም። እንደ መከላከያ ነው አቋማችን እንጂ እነሱ የሚጋብዙት ይሄንን ነው። ሚዲያውም እኮ ጭምር ነው። ሚዲያውም የመንግስት ሚዲያም በለው የግል ሚዲያም በለው ሶስት አይነት ነገሮች አሉት በእኛ የሚዲያ monitoring ስራ።
በአስቸኳይ ሽፋን እንድትሰጡን የሚል ደብዳቤ ወደ አየር ኃይል ተልኮ ወጥቶ የሚል አንድ የሰማሁት ነበር አሁን በሚሏቸው ሚዲያዎች። ሁለተኛው ደግሞ ሾልኮ የወጣው የጀኔራሉ ድምፅ በሚልም እንደዚሁ ተመሳሳይ ሆነ። ፕሮፓጋንዳ ይሁን የእውነት መረጃ ይሁን እኔ ስለማላቅ እርሶ ይንገሩኝ።
እኛም አይተነዋል። እንደውም አጭር የሆነ ነገር ማብራሪያም ሰጥቼ ነበረ። ከሚገርሙ የውሸት ዜናዎች መፈብረክ አንደኛው ያልተሳካለት ውሸት ነው። ለጊዜው ሊያደናግር ይችላል። ተከታይ ባሉባልታ እንትን የሚል ይሄ ደብዳቤ ድሮንና አየር ኃይል እንዲታዘዝለት የሰሜን እዝ አዛዥ እንደጻፈ ተደርጎ ሊፈበረክ የተሞከረ ነገር ነው። ሶስት ስህተቶችን እንንገር እንደው በቀለል ባለ ነገር። አንደኛው ስህተት የአየር ኃይልም ሆነ የመካናይዝድ ድጋፍ በምትፈልግበት ጊዜ እንደሆነ ቢሮክራሲ በደብዳቤ አይደለም የምትጽፈው። መከላከያ የ communication normally መገናኛ ዘዴ ያለው በኮድ የሚመለከተው አካል አስሮ የሚመሰጥር አካል መስጥሮ የሚተላለፍ ነው ጥያቄው የሚቀርበው ማለት ነው እንጂ ደብዳቤ ፋክስ አድርግልኝ በዚህ በምናምን አይደለም። ይሄ አንደኛው ሚስጥራዊነትን የሚያባክን ስለሆነ አይፈቀድም። የራሱ የመገናኛ ዘዴ ስላለው በዚህ ደብዳቤ አይጻፍም። አንድ በሁለተኛ ደረጃ ሌተናል ጄኔራል ጌታቸው በቀለ የሚል ፊርማ ነው ያለው። ሌተናል ጄኔራል ጌታቸው በቀለ የሚል ጄኔራል የለንም በመከላከያ ውስጥ ማለት ነው። ሌተናል ጄኔራል ጌታቸው በቀለ የሚባል የለንም። በሁለተኛ ማህተሙ ነው በጣም የሚገርመው ማለት ነው። የመከላከያ ኮንስትራክሽን ኢንተርፕራይዝ ነው የሚለው። የመከላከያ ኮንስትራክሽን ኢንተርፕራይዝ አስመስለ ማህተሙን ስላደረክ ብቻ የኮንስትራክሽን ኢንተርፕራይዝ እንደው ህዝቡም የሚያውቀው ስለሆነ ምን ሊጠይቅ ይችላል? ፈንጂ ከጠየቀ ደማሚት አካባቢውን ይሄ ምንድነው ገደል ካለ እሱን ለማስተካከል ምናምን ሊጠይቅ ይችላል። ድሮን፣ አየር ኃይል ጠየቀ ብለህ ማህተም እሱን መለጠፍም በጣም በጣም የተሳሳተ ነገር ነው።
መከላከያና ሰራዊቱ ክብራቸውን የተመለከተ ጉዳይ ስላነሱ ማጠቃለያኑም እሱን እናርግ። አንድ ሀገራችን ውስጥ የሚገኝ ጸሐፊ ናቸው። በጣም ሀገራቸውን የሚወዱና ስለ ሀገራቸው ተቆርቋሪ መሆናቸውን በተለያዩ ጽሁፎቻቸው ላይ ለመገንዘብ አይከብድምና አሁን በስተመጨረሻ ላይ የታተመ መጽሐፋቸው ይመስለኛል ችቦ የሚል፣ ከመድበሉ ላይ ነጻነትን የማናውቅ ነጻ ሰዎች የሚለው ጉዳይ የመከላከያ ሰራዊታችንን ክብር የተመለከተ ነው። ምንድን ነው እሳቸው የሚያነሱት? በአሜሪካን ሀገር በነበራቸው ቆይታ ላይ ለአሜሪካን ወታደሮች ወይም ደግሞ ስለ አሜሪካ ሲሉ መስዋዕትነት የከፈሉ፣ መስዋዕትነትን ለከፈሉ የሰራዊቱ አካላት አሜሪካ ለማንም የማትሰጠው ክብር ነው የምትሰጣቸው። አሁን እንደውም ጥሩ የሆነ የ Green Legacy ወቅት ላይ ነን። ተቋማችሁ ራሱ በዚያ ደረጃ ያምራል። አዲስ አበባን በተመሳሳይ በተለያየ መልኩ መዋቢያ ስፍራዎች እየተሰሩ ነው። ነገር ግን የታለ የሰራዊቶቻችን ለኢትዮጵያ መስዋዕትነት የከፈሉ ሰራዊቶቻችን መካነ መቃብር የታለ ስም ዝርዝራቸው ምን ማለት ነው ይሄ የሚል ጥያቄ አንስቶ እንደውም ይሄ ጥያቄና ይሄ አደራ ለጋዜጠኞችና ለታሪክ ተመራማሪዎች ተዋለው ስላለ እኔ የመጀመሪያው አደራ ተወጪ ልሆንና ይህን ጥያቄ ላቅርብ። የት አለ መካነ መቃብር ስፍራቸው?
ጥሩ ነው። በጣም ጥሩ ነው። ምንድነው በእኛ normally መተዳደሪያ ደንባችን ላይ አንድ ሰራዊት በሚሰዋበት ጊዜ ግንባር እንዴት ነው ቀብሩ መፈጸም ያለበት የሚል normally አለን ስርዓት። እንደገና በየደረጃው ቀብሩ እንዴት ይፈጸማል የሚል አለ። እሱ አጠቃላይ ከባህላችን ጋር ምንም ሃይማኖት ጋር ታይቶ መሰራት ያለበት ወደፊት ስራ ነው ያልከው ነገር ምንም ጥያቄ የለው። አንድ ቦታ ላይ መካነ መቃብር ስምን ዘርዝረ ምን ብለህ ከሃይማኖት ከምን ከባህል ከምን ይፈቅድልናል ወይ ከሌሎቹ ስላየን ይሄ ታይቶ ተጠንቶ መደረግ መቻል አለበት። ክብር መስጠት አለብን። Yes፣ ምንም ጥያቄ የለው። ወታደር ከዚህ በላይ መከበር መቻል አለበት። የማህበረሰብ ንቃተ ህሊና እያደገ በሚሄድበት ጊዜ ከዚህ በላይ ዋጋ የሚከፍል ሰው እንዲመጣ፣ ወጣት እንዲመጣ መከባበር መቻል አለብን። ይሄ ምንም ጥያቄ የለው። አሁን እሱ ነው የተገላቢጦሽ ሆነ። ይሄ መካነ መቃብር ያልከው ምናምን ነገር በውጩ የምናየው ይቅርና እንደ በ level ኣችን ጀግናን በሚያከብርበት ስታንዳርድ መች ሆነን አሁን እየሆነ ያለ እኮ ሰራዊቱ ጋር የሚያላትሙት ወጣት ልንገርህ፣ ካለ ደሞዝ የሚፋለም ነው ይሉታል። ካለ ምናምን የሚፋለም ነው። አንተስ በምንድን ነው እየተዳደርክ ያለው? እሱ ሲሰዋ እሱ ሲሞት እናት አባት ዋይ ብለው ነው የሚቀሩ። ልጅ ካለው ዋይ ብሎ ነው የሚቀሩ። ምንም መጦሪያ ሳይኖራቸው ያዋጓል። አንተስ እንደሱ ነው ወይ? ውጩ ነው የምታዋጋው? የዩቲዩብ ብር ላይ ትከፍላለህ ወይ? ለተሰዉት ታመጣለህ ወይ? ትከፍላቸዋለህ፣ ትሰጣቸዋለህ። እንዲያው የሚያፋልሙትን ወጣት፣ የሚያነሳሱትን ወጣት